አማን?
በቃ ተኝታ ነው የምትውለው።
አዎ።
እሺ እኛ ጋር ለምን አትደውልም?
እያወቅህ አይደለም። እኔ እንዲህ ስልክ ለመያዝ እራሱ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። እንዳያችሁት አብርሽ እያለቀሰ ነው። እንግዲህ ሩታዬ ናፈቀችኝ፣ መጠበቅ አልችልም። ከዚህ በፊት ብዙ ጊዜ ሄዳለች ቤተሰቧን ሰላም ለማለት፣ ይሄ ተለየብኝ፣ ፈራው የፈራሁት ያስፈራኝ ነገር አለ እያለ ነው። እንግዲህ አብርሽዬ አይዞክ ትመለሳለች፣ ሁላችንንም ናፍቃናለች። ምንድን ነው ያስፈራው? ምን ይሁን? ቤተሰብ ነገር ነው መሰለኝ፣ ቤተሰብ የተናገሩት ነገር አለ እያለች ነበር አክስትዮ በቀደም በለቀቁት ቪዲዮ ላይ። እና ሩታ ይህን ቪዲዮ ካየሽ እባክሽ እኛም ናፍቀሽናል፣ ቪዲዮ እየለቀቃችሁ አይደለም የኛ ልዕልት ልሻለው። አብርሽ እያለቀሰ ነው እንግዲህ እያለቀሰልሽ ነው አብርሽ። በጣም ቤቱ አስጠልቶኛል፣ ቤቱ ከብዶኛል እያለ ነው እንግዲህ በአዲስ ቤት አስደስታችሁኝ አይተሽ ተነስተሽ ነው እንግዲህ የእርሹ ለአንድ ሳምንት ነው የተባለው። ለአንድ ሳምንት የተባለው ለስንት ወር ሆኖብናል ለእኛ ራሱ አይደለም ለአብርሽ። እባክሽ ቶሎ ተመለሺለት፣ ቶሎ ተመለሺልን እንልሻለን ሩታዬ። ከምር አይዞክ አብርሽዬ፣ ከባድ ነው ይከብዳል። አይዞክ እንላሃለን። አንተንም ትመጣለች ሩታዬ፣ አንቺም ቶሎ ተመለሺ፣ አይችልም ያለ አንቺ እና ቶሎ ያለውን ነገር ፈተሽ ቶሎ መመለስ አለብሽ። ፈርቻለሁ፣ አስፈርቶኛል እያለ ነው እንግዲህ ምን ይሁን ያስፈራው? ያው ስለ ቤተሰብ ነገር ነው የተናገሩት ነገር አለ እያለች ነው እንግዲህ የተናገሩኝ ነገር አለ እያለች ነበር አክስትዮም። እና ይሄን እላችኋለሁ። ዊናም እንግዲህ እነ ኤፍሬም ብሩኬ ቪዲዮ ለቋል፣ አይታችኋል። ዊናም ከቤተሰብ ከጓደኞቹ ከዩቱብ ከሚዲያ ርቋል። እንግዲህ እንደ ማርክ ትላንትና እሱንም በስንት ነው በግድ ነው ደውሎ በስልክ ያገኙት እላችኋለሁ። ያሉበት ችግር ምን ይሁን ነው እንደሚባለው prank እየሰራችሁ ነው እናንተ ሰዎች። Prank ነው ምንድን ነው ነገሩ አልገባንም። ትላንት ማርክ ይፈለጋል፣ ዛሬ ብሩኬ ይፈለጋል። እንግዲህ ያው ትንሽ ስቆ ነው ሰላም ያላቸው፣ እንደ ማርክ አይደለም። እና እንደዚህ ለ prank እንደሚባለው prank ከሆነ እናንተ ሰዎች ያስጠላል፣ ይደብራል። እንደዚህ አይነት prank ያስጠላል። ለተመልካቾችም ለተመልካቾቻችሁ ክብር ይኑራችሁ እላችኋለሁ። ቡታጅራ ዩቱበሮች ክብር አላችሁ፣ ጥሩ ናችሁ፣ ትብብራችሁ ደስ ይላል። እርስ በርስ የምትተባበሩት የምትከባበሩት ነገር ደስ ይላል። አብራችሁ ለማደግ የምታደርጉት ጥረት ደስ ይላል። እውነት ለመናገር ግን ለተመልካች prank ሲባል prank ገደብ አለው፣ ቦታ አለው። እንደዚህ አይነት ይሄን ሁሉ ቀን ደግሞ ያውም ተገቢ አይደለም። አሁን ሄሉና ማርክ prank ነው እየተባለ ነው፣ prank ነው እየተባለ ነው። ግልጹ በደንብ ይፋ ካልተደረገልንም መጥቶ እንግዲህ prank አላሉም፣ ግን prank ነው እየተባለ ነው። ዊናም እንግዲህ ያው ችግራቸውን አላህ ብቻ ነው የሚያውቀው፣ አላወቅንም ገና። እንግዲህ ሁሉም ሌላው ከሚዲያ ይሸሻል፣ ሌላው እንደዚህ ነው፣ ሌላው ፍቅረኛሞች ተለያየን ይላሉ። እና ለተመልካቾቻችሁ ክብር ይኑራችሁ። Prank ም ከሆነ አንድ ቀን በቂ ነው። በሁለተኛ ቀን መታችሁ prank ነው ማለት ነው ያለባችሁ። ሰው ለሚዲያ ለገንዘብ ብሎም ይሄን በዚህ ልክ እንትን ማለት የለበትም እላለሁ። እንግዲህ ወዳጆቼ ውዶቼ ለዛሬ ይሄን ይመስላል ቪዲዮ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሐቅ ጠላት አለው የማይሆንለት፣ ያኔ ለነቢዩ የማይተኛለት ገውረስ የሚባል ሰው ነበረ ጠላት። ያስፈራራው መስሎ ማነው የሚያድን ብሎ ሲለወት አላህ አምላክ የሳ የት ሄዶ ሲሉት ያልጠበቀው ነገር ሲመልስለት ድንጋጤ ይዞት እጁ ሆነችት። የያዘው መሳሪያ ወደቀ መሬት። መሳሪያውን ይዘው ከወደቀበት አንተንስ በተራ ማን ነው የሚያድን ንገረኝ ቢሉት ማንም አያድነኝ ይቅርታ አልዎት።